ፍቅር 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 ነው ለኔ እንደዚህ የሚያደርገው፣ እኔ ምንም የለኝ። ፍቅር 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 ነው ለኔ።
ማን ነው ስምሽ?
ሲፈን ቦጋለ።
ከየት ከተማ መጣሽ?
እኔ ባሌ ሮቤ ነኝ፣ ግን የምኖረው አሁን አዳማ ነው። 6 ወሬ ነው አዳማ ከኖርኩ።
አዳማ።
አዎ፣ 6 ወሬ ነው።
ለምን መጣሽ ወደፊት ለፊት?
እኔ ማለት ከመጣሁበት ቀን ጀምሮ እስከ ዛሬ የተማርኩት ትምህርት ስለ እኔ ነበረ። መልካም ወጣት ያለፈ ታሪኩ እስርተኛ አይደለም ስትል እኔ እስርተኛ ነበርኩኝ። ለ11 ዓመት እስርተኛ ነበርኩኝ። ማለት አባቴን 11 ዓመት ሙሉ ፊቱን አይቼው አላቅም። በጣም ማለት ቂም ይዤበታለሁና ልገለውም አስቤ ነበረ።
ማን?
አባቴን። ምክንያቱም ከ10 ዓመቴ ጀምሬ ብቻዬን ነው የኖርኩት፣ የትም ሀገር እየኖርኩ ማለት ነው። አባቴ እኔ ሰምታችሁ ሊሆን ይችላል በኦሮሚያ ቲቪ፣ አባቴ እኔ የ10 ዓመት ልጅ ሆኜ እናቴና እህቴን እያየው ነበረ የገደለው። በጣም በቀል ይዤበት ነበረ።
አንቺ እያየሽ?
አዎ፣ እኔ ቆሜ በጣም ጸጸትም ነበረ ውስጤ። ምክንያቱም እህቴን አለማስጣለኝ ሁሌ እያየው ነበርና በጣም ነው የምጸጸተው።
የት ከተማ ነው የገደላቸው?
ባሌ መልዩ የሚባል ቦታ ላይ እና የባሌ እኔ አላቅም።
ለምንድን ነው የገደላቸው?
እኔ ከእንቅልፌ ስነሳ እናቴን አንገቷን ቆርጧት ነበረ እና ደንግጬ አይቼ እውነት አልመሰለኝም እያየሁት ማለት ነው። አልጮሁም፣ በቃ ዝም ብዬ ነው ቆሜ የማየው ማለት ነው አባቴ።
እህትሽንስ?
ከዛ እሷ ሂጂ ውጪ፣ እኔ ጋር አትቁሚ፣ ሂጂ ውጪ ስትለኝ አልሰማም።
ከሞት ሊያወጣ እርሱ ዋጋ ከፍሎ ነፃ ነህ አለኝ።
እኔ ጥለሽኝ ውጪ ጩሂ ትለኛለች። ከዛ በኋላ እኔ ዝም ብዬ እሷን እያየው ከዛ እሷ እንደዚህ ቆማ እንዲህ ሲላት በመጥረቢያ ይሄ ሲይዝ በዚህ ጋር እንደዚህ ቆረጣትና እኔ እየጮህኩ ወጣ ወደ ውጪ ማለት ነው። ከዛ በኋላ ስጮ ወጥቼ ሌላ እህቶችም ነበሩኛ፣ ስጮ ውጪ ላይ ስወጭ አጎቴ ነበር አልወጣም። ምክንያቱም የአባቴ ዘሮች እንዳለ ማለት ነው ቦረንቲቻ የሚባል አለ፣ ለሱ ነው የሚኖሩት ማለት ነው። ይሄ በግ ምናምን የሚታረዳል እዛ ቤት ትዝ ይለኛል። ድሮ እኛን ራሱ ይወስዳሉ ፋሲካ ጊዜ ምናምን ማለት ነው።
እሺ ወጣሽ አንቺ then ጮሽ፣ ከዛስ?
ከዛ አጎቴ አልወጣም አለኝ እና ያየሁት። ከዛ በኋላ አጎቴ ላይም በጣም በቀል ይዤ ነበር ብዙ ጊዜ። አንድ ቀን እንደውም ልገሉ ከዛ አሳዘነኝ። ከዛ ሲሮጥ እሱ እኔን እያየ ይሮጣል። ከዛ ተውኩት ማለት ነው። ይሄን ሁሉ ጊዜ የአካባቢ ሰው ሁሉ ይፈራኝ ነበር እኔን ማለት ነው። በማላውቀው ነገር ይፈሩኛል። የእናት ዘመድ ጋር እንዳንሄድ የእናት ዘመድ ባሌ ውስጥ መልዩ የሚባል ክፍለ ከተማ አለ።
ሀገሩ የት ነው? መልዩ የሚባል
45 ኪሎ ሜትር ነው ከሮቤ ማለት ነው።
ከሮቤ 45 ኪሎ ሜትር።
አዎ።
በስንት ዓመተ ምህረት ነው አባትሽ እናትሽንም እህትሽንም የገደለው?
2004።
2004 ነው።
አዎ፣ ስምንተኛ ወር 23 ቀን ማለት ነው። እና ማለት ነው በዚህ ውስጥ የሚገርማችሁ እኔ 8 ዓመት ሙሉ አሁን ባለቅስ ራሱን ባይወጣኝ 8 ዓመት ሙሉ ቀንም ማታም ነበረ ማለቅሱ። በቃ ምንም ነገር አይመስለኝም። በቃ ሰው አላይ ምን ብዙ ነገር ውስጥ ነው ያለፍኩ። ብዙ ሰዎች ጉልበቴን ተጠቅሞብኛል። ብዙ ሰው ደግሞ በጣም አሰቃይቶኛል። እኔ እማዬ አባዬ ብዬ ለመጣራት ስል ብዙ ሰው በጣም ተጠቅሞብኛል። በቃ አሁን ላይ እንደ ታሪክ ነው ማወራችሁ ማለት ነው። ምክንያቱም እዚህ ጋር በጣም የእግዚአብሔር መንፈስ ሲለውጠኝ ነበረ። እኔ ቁጭ ብዬ ማለት ነው ሳልጨው ነው የሆነ ነገር ከላይ ላይ የወጣው ትዝ ይለኛል ማለት ነው። በጣም እና ወደ ክርስቶስ አሁን ከመጣው ግፋ ብል አመት ከምናምን ሊሆነኝ ነው። በስራ ምክንያት አሁን ነው ደህንነት የወሰድኩ ማለት ነው። እና ምንድነው የአባት የእናትም የአባትም ደም ስላለብኝ እኔ ጉማ ካልወጣ እንደዚህ አብሮ መብላት አይቻልም በኦሮሞ ባህል ማለት ነው። ስለዚህ ጉማ አውጭ ያሉኝ ማለት ነው። ይሄን ነገር ደግሞ እኔ ነኝ ለምኜ ማድረግ፣ እኔ አላደርግም አልኩኝ። ከዛ የእናቴ ዘመዶች የሆነ ቀን ሌሊት ቀሰቀሱም፣ በሞተ ሰው መጠን ሁለት በግ ተዘጋጀ ማለት ነው። ከዛን ቅቤ ተዘጋጀ፣ ሳንቲም ተዘጋጀ። ከዛን ብቅል የሌለው ድፍድፍ አሉ ምን አሉ። ሌሊት 9 ሰዓት ይዘውኝ ሄዱ ወንዝ ዳር ተንከባላይ ሌሊት ላይ ያንን አርዶ ከዛ ከእናቴ ዘርጋ መብላት ጀመርኩ። ግን በጣም አዎ።
ተንከባለልኩ። ተንከባላይ ቢሆን
አዎ፣ ከለዛ ከእናቴ ዘርጋ መብላት አልችልም፣ የአባቴ ደም ስላለብኝ ማለት ነው።
ከዛ በኋላ በቃ አዎ።
እና ወንዙ ዳር ወሰዱሽ? ማን ወሰደሽ?
የእናቴ ወንድም ማለት ነው።
ከዛ ምን ከነ ልብስሽ ነው የተከባለልሽው?
አዎ፣ እና ጥቁር ልብስና ነጭ ልብስ በሜትር ተዘጋጅቷል ማለት ነው። እንደዚህ በእኔ ልክ በሞተ ሰው መጠን ልክ ነው የሚዘጋጀው ያ ነገር ማለት ነው። እና ሳንቲ አደረጉ ያንን ነገር ተንከባለልኩኝና ከእናቴ ዘር ጋር መብላት ጀመር። ግን በጣም በጣም ማለት ነው ስለ ሰይጣን ዛሬ ጠዋት ስታስተምር በጣም ትዝ ያለኝ ነገር ምንድን ነው? በጣም ነበረ እንትን የሚጠቀምብኝ። ምክንያቱም አንቺ ምንም የለሽም፣ አንቺ እኮ ሰው አይደለሽ። እኔ ለብዙ ጊዜ እኔ እንደውም ማርሲል ቲቪ አይቼ ነው እንደውም የተለወጥኩ። ልንገር፣ የሆነ ሰዓት ላይ የሆነ ነገር ለቀክ ነበረ፣ 8 ወር አካባቢ ይሆናል። ተስፋ በቆረጣችሁ ጊዜ ምን ላድርግ ራስ ያን ጊዜ የምር እግዚአብሔር በሚያውቀው እኔ መድኃኒት ሊጠጣ ያልኩበት ሰዓት ነበረ። ስልኬን እንደዚህ ስከፍት ያክስቴ ልጅ እንትን ውጭ ሀገር አለች እና እሷን ቆቸው ልበላት ምናምን ብዬ ስከፍት ይሄ መጣ ማለት ነው። ያንተ ማለት ነው። ተስፋ በቆረጡ ጊዜ ምን ላድርግ ራሴ ላጥፋ፣ ለመሆኑ እግዚአብሔር እናንተ የማትችሉትን ነገር ለምንድን ነው የሚፈትናችሁ ስትል ከዛን ቆምኩኝ። ምንድን ነው የሚለው? ከዛ እስከ መጨረሻ ሰው እና አሁን ድረስ ራሱ ያ ነገር ሲከፋኝ ይሄን ነው የምሰማው የነበረ እስከ ዛሬ እዚህ ስመጣና አሁን መስተንግዶ ነው የምሰራና ስመጣ እንደዚህ አልኩኝ፣ እሄዳለሁ እኔ እዛማ አልኩኝና ተነስቼ መጣሁ። አባቴም ብዙ ጊዜ ልገለው ሞክሬያለሁ። እስር ቤት ውስጥ ያውቁኛል። አንቺ ግን እውነት ለሱ ይቅርታ ለማድረግማ አልመጣሽም ይሉኛል፣ ይጠራጠሩኛል። በምግብ በኩል መድኃኒት አድርጌ ምልክት አረግበታለሁ የምቀምስበትም ማለት ነው። ምልክት አድርጌበት ግን አልችልም። አውጥቼ እንደዚህ ጥለው ነበረ ቦታውን ጥዬ እሄዳለሁ። ፊቱን አላይም እሄዳለሁ። ብር በቃ ሄጄ እንደዚህ ነው መወረውሩ። እሱ ግን እንደ ሕፃን ልጅ እግሬ ላይ እየተንበረከከ ያለቅሳል። ግን ምንም ነገር አይመስለኝም።
አሁንም ወህኒ ቤት ነው ያለው?
አዎ፣ እድሜ ይፍታ ነው የተፈረደበትና ወህኒ ቤት ነው። እኔ በጣም እግዚአብሔር በጣም የለወጠኝ ሴት ነኝ። ደግሞ በጣም ሲጠነቀቅልኝ የነበረች ሴት ነኝ። ለዛ ነው አይምሮ እየወቀሰ መሰክራለሁ ያልኩ። የምር እኔ ምንም ማለቅሰው ነገር የለም። አባትም የሚበልጥ አባት አለኝ፣ እናትም ይበልጣል፣ ዘመድም ይበልጣል ኢየሱስ። ምክንያቱም እኔ ስላየሁት ነው። ምክንያቱም ማለት ነው እኔ አይቻለሁ። ልንገራችሁ፣ ያልገባሁበት ቤት የለም። ከ10 ዓመቴ ጀምሬ ጎዳናም 3 ቀን ኮሮና በገባ ጊዜ ተኝቻለሁ። ማስትሽም ስቤያለሁ። ያልሞከርኩ ሱስ የለም። አንዱም አልያዘኝም፣ አንዱም ሱስ አልሆነብኝም። ስጠቀም ሁሉም ሱስ ያመኛል። ነገ አልደግመውም ማለት ነው። እንደ ልጆች በቃ እጽናናለሁ። ቆይ እኔም ብዬ መጠጥ ሞክራለሁ፣ ይታመማለሁ። ጫትም ሞክሬ ያውቃለሁ። ከአንድ ቀን በላይ አልችልም። የሆነች ልጅ እና ክርስቲያን ከኳይሮ ወጥታ ስታጨስ አይቼ ተቀብዬ በቃ እኔ ያመኛል፣ እንደውም ያመኛል እና ሱስ የለብኝም ማለት ነው። እና አሁን ሳስብ ልክ እግዚአብሔር ከኔ ጋር ነበር፣ ሲጠነቀቅልኝ ነበር። ከእናት በላይ ከኔ ቅርብ ሆኖ ሲያጽናናኝ ነበር። እኔ 3 ቀን ሙሉ በር ዘግቼ ነው ማለቅሰው። አሁን ላይ እምባ አይወጣኝም ብነግራችሁ ማለት ነው። 8 ዓመት ትምህርት ቤት ውስጥ ሆኜ class ላይ እኔ blackboard ላይ ደም ይታየኛል። የምር እንዲህ ጨዋለሁ። ያውቃሉ፣ የመልዩ ልጆች ካወቁ እዚህ ውስጥ ካሉ ይናገራሉ። እኔ በጣም ጎበዝ ተማሪ ነበርኩ። እስከ ሰባተኛ ክፍል ራሴ ነኝ ራሴን ያስተማርኩ። ማንም ሰው መልዩ ላይ ማለት ነው ምን ሆነች አይሉም። እኔ የሆነ በዚህ አጋጣሚ መምህራኖቼ ናቸውና ትምህርት ያስቆሙኝ። በዚህ አጋጣሚ እነሱ ራሱ ይቅርታ አደርግላቸዋለሁ። ምክንያቱም እኔ የ10 ዓመት ልጅ ሆኜ እዛ ከእናቴ ቤተሰቦች ጋር መግባባት አልቻልኩም እና ከእውቀት ትንሽ ትምህርት ምንትም ስላላችሁ ይነኩኛል በኦሮምኛ፣ አንቺ ዘርሽ እንደ ሽንኩርት የምትካተፉ ዘሮች ይሉኛል። እኔ በዛ ሰዓት ላይ አብዳለሁ ማለት ነው። የእናቴ እህት እንደዚህ ትለኛለች በኦሮምኛ፣ አሃ sanyiin keessan akka shunkurtii wal kattaftan nutillee akkas gochuuf ይሉኛል ማለት ነው። እኛንም እንደዛ እኔን ራሴ መልሶ ይፈሩኛል፣ እኔ በማላውቀው ነገር ማለት ነው። ከዛን በጣም ማለት ነው ያውቃሉ፣ የመልዩ ሰዎች እዚህ ውስጥ ካሉ ያውቃሉ። ከዛን ከሰው ጋር ከገባው አልተኛምና ሰው ይፈራኛል ከመሬት ተነስቶ። የምር እኔ አሁን ነው ጌታን በቅርብ ነው ያገኘሁት እና ጌታ ሳገኝ እንዲህ አልነበርኩም። አምሮብኝ ነው ሄዶ እዛ ሀገር ሲሄድ ማለት ነው ምን አሉኝ? በገንዘብ ነው የሆንሽው ነው ያሉኝ። ግን እኔ ያገኘሁትን አውቃለሁ። የትም ገዳም ሄጄ እንቅልፍ አልተኛም ለብዙ አመት። መንገድ ላይ አስፋልት ላይ ሄጄ ደም ነው ማየው ነው፣ blackboard ላይ ደም ነው ያሉ። ግን ኢየሱስ ስጠጋ ያ ነገር አይቼውም አላቅም። አባቴም ሌሊት ይመጣብኛል፣ አይቼውም አላቅም። እና ማለት ነው የቀመስኩትን ነገር ነው እኔ ላካፍል የፈለግኩ እኔ ማለት ነው። ያ ነገር ስለሆነብኝ ምንም አልወደቅኩም። የሚገርማችሁ አሁን መስተንግዶ እየሰራ በመስተንግዶ ውስጥ ራሱ ያለው ውጊያ እኔ ነኝ የማውቀውና በጣም ማለት ነው ብዙ ነገር እዛ ሀገር ላይ ሆኜ ሶስተኛ ክፍል እየተማርኩ ቤት ተከራይቼ ያውቃሉ። ማንም ሰው ቅዳሜ ቅዳሜ ጉሊት እየሰራው ቤት ተከራይቼ ነው ራሴ የማስተምረው። ብቻዬን ማደር በምንፈራበት ሰዓት ላይ በዛ ሰዓት ላይ ተከራይቼ ልብስ አጥባለሁ እየዞርኩ ከትምህርት ቤት መልስ ማለት ነው። ያውቃሉ። የ level ተማሪ ነበርኩ። ግን መምህራኖቼ የአይምሮ መኪኒን እንዲጀምር ነው ያደረጉኝ። ምን ያደርጋሉ? Class ውስጥ እኔ አሪፍ ነጥብ ካመጣው እሷ እናት አባት ሳይኖራት እንዲሆና በዚህ ጭንቅላት አመጣች ነው የሚለው።
የደፈንኩት ፈተና ከመስጣት በፊት እኔ ነው ምሳሌ የሚያደርጉ። በጣም ተማሪ በዛ ሰዓት የሆነ ነገር ሲያደርግ በጣም ሁሉም ሰው ከኔ ጋር መቀመጥ አይፈልግም፣ ግን ለትምህርት ሲሉ ነው የሚጠጉ። ከዛ እሷ እንደዚህ ሆና እንደዚህ ሆና አመጣች። እኔ ነው ምሳሌ የሚያደርጉ በቃ ምክንያቱም ማንም ሰው ረድቶኝ አይደለም። በቃ በዛ ውስጥ ሆኜ ልብስ አጥቤ እንደዛ ራሴን እያስተማርኩ እስከ ስድስተኛ ክፍል የሆነ time ላይ ወርቃለሁ። መወርቆ እኔ ግን ምግብ ስለማልበላ ነው፣ ለሰው አላወራም ማለት ነው። እነሱ ግን የአይምሮ በሽተኛ ናት ብሎ መድኃኒት እንድጀምር ያደረጉኝ። የምር እኔ ግን አያመኝም። እውነት ለመናገር በጣም ከክርስቶስ ድንቅ የሆነብኝ ነገር ልንገራችሁ። እኔ 8 ዓመት ቀን ማታ አለቅሳለሁ። አንድ ቀን ራሴን አሞኝ አያውቅም። አንድ ቀን የሆነ ነገሬን አሞኝ አያውቅም። በጣም እንደሚጠነቀቅልኝ ያወቅኩኝ ያን time ነው። በቃ እግዚአብሔር ከኔ ጋር እንዳለ ያወቅኩኝ አሁን ላይ ያ ነው። ያ ነገር አይሰማኝ። እኔ ከአንዴም ሶስት ጊዜ መድኃኒት ጠጥቻለሁ። ራሴን የሆነ time ላይ ትዝ ይለኛል ለመውጋት እንደዚህ ቢላ አንስቼ ቢላው የገባበትን አጣው ዞሬ ማለት ነው። በጣም ሰይጣን ሁሌ ምንድነው ያስፈራራኛል። አንቺ ምን አለሽ? እናት የለሽ፣ አባት የለሽ፣ ደግሞ ጓደኞች የለሽ፣ እህት ወንድሞችሽ ከአብሮሽ የሉም እና ዘመዶች እግዚአብሔር የሚወድሽ ይመስላል። እኔ እግዚአብሔር የሚወደኝ አይመስለኝም። ስለዚህ ለምን እንደዚህ አታረጊም? እንደዚህ መጥረቢያ ይዞ ነው የሚቀሰቅሰኝ ማለት ነው። እሱን ለመከላከል እነሳለሁ። ደም በጣም አያለሁ። Blackboard ላይ እኔ ሳላቅ ይጮዋለሁ ማለት ነው። እና
አሁን ምን ትይዋለሽ? አባትሽ እኮ ወህኒ ቤት ሆኖ ያያል ይሄን።
ወይኔ አባቴን በጣም ነው የምወደው። አንተ አይደለም እንደዛ ያደረግኩ ሰይጣኑ፣ ሰይጣን ደግሞ እበቀላለሁ፣ እመጣልሃለሁ። ስለዚህ በቃ የምሬን ነው። አባቴ ምንም ነገር አንተ ምንም ያደረግከው የለም። አንተ ራሱ እንድታመልጥ እፈልጋለሁ። እንደውም ክርስቶስ ኢየሱስ ማለት ነው መጀመሪያ ከዚህ ሲሄድ ማድረጉ አባቴ እንዲያመልጡ ነው። የምሬ ነው እንዳመልጠ። ምክንያቱም አባቴ አይደለም አንተ ራስን አትውቀስ። እግሩ እንደዚህ ቀጭን ነው፣ ሌሊት እየተንበረከከ ነው የሚያድሩ ወህኒ ቤት ውስጥ። ግን እሱ አይደለም እንደዛ ያደረገ። ምክንያቱም ማለት ነው ሰይጣኑ እንደዛ
እዛ ነበረ መንፈስ የሚመለክ ነበር።
አዎ፣ የአባቴ ዘሮች ይሄን ነው የሚያመልኩ ሲጀመር። አዎ፣ የአባቴ ወንድሞች የምር በእንባዬ እግራቸውን አጥቤ ያለው አባቴ አጎቴ ርቦኝ እጄ አይሰጡኝም። ምክንያቱም ይሄን በእናቴ በኩል ወጥቷላ፣ በእነሱ ስላልወጣ እኛን ቆምጣለን ብሎ ርቦኝ የእነሱ ቤት ገብቼ አልበላም። የሚገርም ባሌ ውስጥ እነሱ ባለፎቆች ሆነው እኔ ቤት ውስጥ ምንም አልበላም ማለት ነው። የሚገርመው ነገር ግን እኔ ችግር ለሰው ማሳየት አልወድም። በጣም በዛ ውስጥ ሆኜ ሰው ፊት ለፊት አላለቅስም። የምር ቤት ዘግቼ ነው ማለቅሰውና አባቴ በጣም ማለት ነው ኢየሱስ ይወድሃል በጣም ማለት ነው። ምክንያቱም ስላንተ ኃጢአት እኔ ድሮ የሚመስለኝ ለእኔ ምድር ላይ ንግስቴ ሁሉ ነገር እናቴ ናት የምትመስለኝ እና ለእኔ መስዋዕት የከፈለች እናቴ ነበረች የሚመስለኝ። እንደዚህ እላለሁ፣ እናቴ የሰው ቤት እንጀራ ጋግራ ነው እኔን ያሳደገች። የእሷ መን ቆይ ምን ይሁን ብዬ አስብ ነበረ። ለካ ከእናቴም ከአባትም በላይ የሚወደኝ ወዳጅ አለኝ ኢየሱስ ክርስቶስ። እና አባ ኢየሱስ ክርስቶስ baay'ee si jaalata, si miti kan akkas godhe. Kanaafuyyuu Waaqayyo gooftaan si jaalata, gara gooftaa deebi. Ani immoo dhiifama si godheen jira. Baay'ee si jaaladha, dhiifama abbaa koo.
ፍቅር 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 ነው ለኔ እንደዚህ የሚያደርገው እኔ አንዳች የለም ፍቅር።
አንድ ደግሞ የረሳው ወንድም አለኝ። ተያይተን ራሱ አናውቅም። የሆነ አጋጣሚ ነውና ወንድሜ ይሄ ነገር ሲከሰት እቤት አልነበረም፣ ያጎቱ ቤት ነበረና ይሄ የሆነ ነገር ምንም ያየው ነገር የለም ወንድሜና ለብዙ አመት ተራርቀን መጣ። አንድ ቀን ይህንን ጓደኛ አገባት። እቺ ልጅ ምን ሆነች፣ ወዴት ሄደች? አንድ ቀን ብሎኝ አያውቅም ወንድሜ። የሚገርማችሁ አክስቶቼ የሚሉትን ነገር ብቻ ነው የሚሰማ። አክስቶቼ ግን እኔ በአግቦ የሚነኩኝ ነገር አያውቁም። እኔ ሞራሬ ላይ እናንተ እንደ ሽንኩርት የምትካተፉ ዘሮቼ የገዛ አክስቶች ሲሉ ምን እንደሚሰማ እኔ እንጃ አላውቅም። እኔ በጣም ነው የሚሰማኝ የገዛ አክስቶቼ እኔ እንደዛ ሲሉ ሲፈሩ የሆነ ነገር ይሰማ። እኔ ወንድሜ መጥቶ ከዛን መጣና ጓደኛዬን ያገባ። ከዛ ለብዙ አመት አላገኙ ላገኘው ተንሰፍስፌ ሲሄድ እንደዚህ ነው ሰላም ያለኝ። የምሬን ነው ወንድሜ ማለት በጣም ያን ቀን ነው በቃ እኔ እንደውም ሞታለሁ ምናምን ብዬ አሰብኩና ወንድሜ በጣም ነው የምወድህ፣ ይቅርታ ይቅርታ። ኢየሱስ ክርስቶስ ደግሞ ይወድሃል። ለእኔ ሰላም የሰጠኝ ለአንተም ሰላም ይሰጥሃልና።
አሁን ለአባትሽ ይቅርታ አድርገሽለት?
አዎ በጣም የምር፣ ምክንያቱም ኢየሱስ ክርስቶስ እኔ ለኔ ብሎ እኮ ነው አምላክ ሆኖ ሳለ እንደዛ የሆነ። ስለዚህ አባቴ ደግሞ በቃ እኔም ሰው ነኝ፣ ነገ የምሰራውን ነገር አይታወቅምና ኃጢአት ደግሞ ትንሽ ትልቅ የለውም በእግዚአብሔር ፊት። ስለዚህ አዎ ከልቤ ነው የምር።
ይቅርታ አድርገሽለት? እናትሽንም እህትሽንም?
አዎ የምሬ ነው ከልቤ ነው። እና ነው። ሰይጣን በጣም ብዙ ነገሬን ወስዶ ብዙ ነገር አሰቃይቶኛል። እኔ አሁን 20 ዓመቴ ነው። ብዙ ነገር ከ10 ዓመቴ ጀምሬ አስቡ፣ ትምህርቴን ቆሞ ብዙ ነገር፣ ብዙ ሰው ደግሞ እማዬ አባዬ ብዬ እጣራለሁ ብዬ ገብቼ ጉልበቴን ተጠቅሞ ገንዘቤን ራሱ የበሉ ጨቅ ሰዎች አሉ። እናንተ ራሱ ይቅርታ አድርጌላችኋለሁ።
አዳማ ነሽ? አዎ።
አዎ። እና መስተንግዶ ነው የምሰራው። እና ሰውዬው ዛሬ ጠዋት ደግሞ ምን አለኝ፣ በቃ ምቆይ ከሆነ ስራ ለቀሻል። ኧረ እኔ ራሱ አድራሻ ለቅቄ ያለው ቀይሬ ያለው አልኩት። ከዛ ማለት ነው እና ዮኒዬ በጣም ነው የምወድህ፣ የምሬ ነው። ለምን እንደሆነ ታውቃለህ? እኔ ራሱ እንደዚህ እንትን ያልኩት እዛ ማርሲል በስልኬ ነው እንትን ያልኩትና ከዛ ጊዜ ነው የሆነ ነገር ውስጤ እያደረ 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 የመጣውና ስላንተ እግዚአብሔርን አመሰግናለሁ። እንኳን ሆነብኝ። እንደውም እንደዚህ ስትል ነበረና ስሰማ የሆነባችሁ ነገር እንኳንም ሆነባችሁ። አዎ እንኳን ሆነብኝ፣ እንኳን ያውሉ አለፈ። ክርስቶስን አላገኘውም ነበረ። ከኛ ዘር ውስጥ እኔ ብቻ ነኝ አማኝ። ደግሞ ወርሳቸዋለሁ እንዳለ ወርሳቸውና ሰይጣንን አናድዳለሁ፣ በቀለዋለሁ።
አንደኛ ነሽ አንቺ፣ እወድሻለሁ። ያ አንድ ቀን በተስፋ መቁረጥ ጊዜ ምን ላርግ፣ ልጥፋ፣ ሀገር ለቅቄ ልጥፋ፣ ራሴን ላጥፋ፣ ቆይ ለምንድን ነው እግዚአብሔር ከአቅሜ በላይ ይፈትነኝ የሚለው መልእክት አንቺ ደርሶሽ ራስሽን ከማጥፋት ስትድኝ ተሳክቶልኛል።
ፍቅር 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 ነው ለኔ እንደዚህ የሚያደርገው፣ እኔ አንዳች የለም። ፍቅር ፍቅር ፍቅር